በኢትዮጵያ ከሚገኙ ዋነኛ የቱሪስት መዳረሻ ስፍራዎች መካከል ሐረር ግንባር ቀደሙን ስፍራ ትይዛለች። የጀጎል ግንብ ከኢትዮጵያ ተሻግሮ በዓለም ቅርስነት ተመዝግቧል። በውስጡ ያሉ ጥንታዊ ቅርሶችም ለረጅም ዓመታት የውጭ ጎብኚዎች አይን ማረፊያ ሆነዋል። ይሁን እንጂ ባለፉት 3 ዓመታት ተፈጥሯዊና ሰው ሰራሽ በሆኑ ችግሮች ሐረር ላይ ያለው የቱሪዝም እንቅስቃሴ ፈተና ተደቅኖበታል። የጸጥታ ችግር፣ በሰሜኑ የኢትዮጵያ ክፍል የተቀሰቀሰው ጦርነትና የኮሮና ቫይረስ ለቱሪዝም ፍሰት ጋሬጣ ከሆኑት መካከል ተጠቃሽ ናቸው። ነገር ግን ባለፉት 6 ወራት በከተማዋ ያለው የቱሪዝም እንቅስቃሴ መነቃቃት እንደታየበት የሐረሪ ባህል ቅርስ ቱሪዝም ቢሮ ኃላፊ ተናግረዋል።
የቱሪዝም እንቅስቃሴው ባለፉት ዓመታት የመቀዛቀዝ ሂደቶች እየታዩ ነበር። በተለይም በውጪ ጎብኚዎች የተቀዛቀዘበት ሁኔታ ነበረ። ሁለተኛው ደግሞ የሀገር ውስጥ ቱሪዝም ደግሞ እንደዛው ከባለፉት 3 ዓመታት በምናወዳደርበት ጊዜ እንደዛው የቀነሰበት ሁኔታ ነው ያለው። አሁን ግን በዚህ ባለፈው ዓመትና በዚህ በ6 ወራቶቹ ሻል ያለ እንቅስቃሴ ያየንበትና እየተመዘገበ ያለበት ሁኔታ ነው ያለው።
ቀደም ብሎ በሐረር መስመር ይታይ የነበረው የጸጥታ ችግር ተቀርፎ አስተማማኝ ሰላም እንደመጣም ኃላፊው አስገንዝበዋል።
ሀገሪቷ በአሁኑ ጊዜ እጅግ ሰላም፣ ማለትም ሐረር አካባቢ በመጣችሁበት ቦታ ላይ በትራንስፖርት ነው የመጣችሁት፣ እያያችሁ ነው አካባቢውን የመጣችሁት። ሙሉ በሙሉ ሰላም የሆነበት ሁኔታ ነው ያለው። የባለፉት ዓመታት የነበሩ ችግሮች ሐረር ላይ አይስተዋሉምም የሉም። አንድ ሰው በነጻነት ጉብኝቱን አንድ ቱሪስት ማድረግ ይችላል።
የመገናኛ ብዙኃን በከተማዋ ያለውን የቱሪዝም ፍሰት ወደ ነበረበት እንዲመለስ ከገጽታ ግንባታ ጀምሮ አስፈላጊው ሚና እንዲጫወቱም የሐረሪ ባህል ቅርስ ቱሪዝም ቢሮ ኃላፊ ጥሪ አቅርበዋል።
ለእንደዚህ አይነት መቀዛቀዞች መድኃኒቱ የእናንተ ጉብኝት እንደዚህ ጋዜጠኞችም ከቅርስ ጥበቃም ከፌዴራልም መጥቶ የማየቱ ሂደት ትልቅ የገጽታ ግንባታ ስራዎችን መስራት ይጠበቅብናል። የውጪው እንዳለ ሆኖ ምንድነው በእኛ በኩል አሁን እያሰብን ያለነው ወይንም ደግሞ እየሰራን ያለነው የአገር ውስጥ ቱሪዝምን የማሳደግ ረገድ ላይ እንቅስቃሴ ጀምረናል።
ከውጭ ቱሪስቶች ባሻገር የሀገር ውስጥ የቱሪዝሙን የተቀላጠፈ እንዲሆን በእቅድ ደረጃ ስልቶች ተነድፈው ወደ ተግባር እንደተገቡም ያገኘነው መረጃ ያስረዳል።